ባለፈው ሳምንት ስለ ሁለት ማንነቶች እና መካከለኛ ስለሚሆን ማንነት እያወራው ነበረ። እና ስለ ሁለቱ ማንነት ስናወራ ሰው ቁስ አካል አለው። ይሄ ቁስ የምንለው ይሄ ተጨባጭ የሆነው፣ ፍጥረታዊ የሆነው፣ በአይናችን የምናየው፣ በእጃችን የምንዳስሰው፣ በአምስቱ የስሜት ህዋሳት የሚሰራው የህይወት ስርዓትና system እርሱን ቁስ እንለዋለን። አካል የሚባለው እግዚአብሔር ከምድር አፈር ሰውን አበጀው። የምድር አፈር የተበጀው ሰው፣ ከምድር አፈር የተሰራው ሰው፣ ያ ሰው አካሉ የምታዩኝ ልብስ የሚለብሰው፣ የሚበላው፣ በስጋ በአጥንት የተደራጀው፣ የህይወት ስርዓትና system ኡ የተዋቀረበትን የህይወት አካሄድ እሱ ቁሱ። Religion more focus የሚያደርገው እሱ ላይ ነው። ብዙዎቻችንም የህይወት ስርዓታችንን ለመምራት ስንሞክር እሱ ላይ ነው ትኩረት የምናደርግ። ኮሚኒዝም ቢመጣ እሱ ላይ ነው። ሳይንስ ቢመጣ እሱ ላይ ነው። ፍልስፍና ቢመጣ እሱ ላይ ነው። ብዙ ነገሮች እሱ የእሱ ዓለም እቺ የምታዩት ፕላኔት እና የህይወት ስርዓቷ፣ habitation ብለን የምንጠራው የህይወት ስርዓቷ፣ መዝራት፣ ማጨድ፣ ንፋሱ፣ ሙቀቱ፣ ብርዱ፣ ማዕድን ማውጣት፣ የተለያዩ ነገሮች ያሉት የህይወት ስርዓቶች እነኚህ የዚህ ዓለም የህይወት ስርዓት ናቸው። መዝራት፣ ማጨድ፣ ሙቀት፣ ብርድ ይለዋል ዘፍጥረት 9:8 ላይ። ዘፍጥረት 8 ላይ ኖህ ተመልሶ ሲመጣ እግዚአብሔር ኪዳን ገባለት ተብሎ በምድር ዘመን ሁሉ ሙቀትና ብርድ፣ መዝራትና ማጨድ እነኚህ እነኚህ አያቋርጡም ይለዋል። አያቋርጡም። የህይወት ስርዓቶች ናቸው። በህይወት ስርዓት ይቀጥላሉ። ሌላኛው ደግሞ side ላይ ያለው፣ ሌላ side ላይ ያለው spirit የሚባለው ነው። ይሄ መንፈስ የሚባለው ነገር የመጀመሪያው step ፍጥረታዊ ሰው አይገባውም ይላል። መንፈስ ምን አለ ጳውሎስ ሲናገር? ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው። ለፍጥረታዊ ሰው አይገባውም። ለምሳሌ በእነኝህ ባልኳችሁ የቁስ በሆነው ዓለም ስርዓት የሚመላለስ ሰው መንፈሳዊ ነገር አይገባውም። ኮሚኒስት መንፈሳዊ ነገር አይገባውም። አሁን እኛ እጃችንን አንስተን ጸልየን የሆነ ነገር ይፈጠራል እንላለን። አንድ ሰው ቁጭ ብሎ ቢሰማን ሊስቅ ይችላል። ምንድን ነው የሚያደርጉት? መጀመሪያ ለምሳሌ ዝናብ አዘንባለሁኝ፣ ዛሬ ድርቅ ሆኖባችኋል። አዎ በቃ ይዘንባል። እንዲዘንብ እንጸልይ፣ እንዲዘንብ እንጸልይ ብንል ሰውየው ምንድን ነው የሚለው? ሳይንቲስት ከሆነ በጣም brilliant እኮ ነው በጭንቅላቱ፣ ግን ፍጥረታዊ በዚህ ዓለም ነው እና ምን ብሎ ያስባል? ለማዝነብ ይላል መጀመሪያ ኦክስጅን መልቀቅ አለባቸው። ከዛ በኋላ እርጥበቱን መፈጠር አለበት። ከዛ ሃይድሮጅን መሆን አለበት። ከዛ ኤሌክትሮዶች ሲቀናጁ ከዛ በኋላ ነው ደመናው ወደ ምን የሚቀየረው፣ ወደ ዝናብ የሚቀየረው ብሎ process ኡን ሁሉ በቃሉ ይነግርሃል። እነኚህ ከየት ይመጣሉ ይልሃል። መንፈሳዊ ሰው ስላልሆነ ቃል ይችላል፣ ያደርጋል ምናምን የሚል ቃል በራሱ ደግሞ የራሱ ዓለም ልክ እንደዚህ ኦክሲጅን መጥቶ ናይትሮጅን ሆኖ፣ ኦክሲጅን plus ሃይድሮጅን ሆኖ፣ ከሃይድሮጅኑ ጋር ወደ ላይ ወጥቶ ቀዝቅዞ ተቀናጅቶ ምናምን የሚሉት element ኦችን ቆጥሮ አይደለም፣ ቆጥሯቸው ነው ከዛ ዝናብ ሆነ የሚልክ። ከየት ይመጣሉ የሚልክ ዝም ብለህ አንተ እዚህ ቆመህ ዝናብ ስትል ከየት ይመጣሉ? እነኚህ ነገሮች ከየት ይሳባሉ? ከየት ይወሰዳል? ከየት ነው የሚመጡት? ማይጨበጥለት እሱ ነው። ያላወቀው ነገር በዚህ ዓለም ኦክስጅን ብሎ የጠራው ነገር ሌላ ዓለም አለ፣ መንፈስ የሚባል ዓለም። በዛ ዓለም ደግሞ ቃል የሚባለው የዛኛው ዓለም ምንድን ነው? Power ነው፣ authority ነው። የዛኛው ዓለም የመገለጥ ኃይል ነው። ልክ ኦክሲጅን በዚህ ዓለም ላይ የህይወት ምንጭ ስርዓት ነው። Water life source ነው። ውሃ የህይወት ምንጭ ነው ምናምን ብለህ በህይወት መርህ ተርጉመህ ሁሉ ነገር ውሃ ሲያገኝ ነው green የሚመጣው፣ እንትን የሚሆነው፣ ህይወት የምትፈጠረው። ሌሎች ፕላኔቶች ህይወት የሌለባቸው ኦክስጅን ስለሌለባቸው፣ ብዙ ኦክስጅን ስለሌለ ማለት ነው። እንደ ምድር፣ ምድር ብዙ ኦክስጅን ያላት፣ እነሱ ጋር ብዙ ኦክስጅን ስለሌለ liquid አላቸው፣ ግን እንደ ጋዝ ነው። ጋዝ ቢሆን ለምሳሌ አያበቅልም አይደል? Green አይወጣም። ማን ነው የሚያወጣው? ውሃ ነው የሚያወጣው። ውሃ በመኖሩ ነው የህይወት source ያለው ይላል ሳይንሱ። ልክ እንደዛው መንፈስ ዓለም ላይ ዓለም ነው የሚሰራው በቃል ነው። የሚነገረው ቃል ይፈጥራል፣ ይሆናል። ልክ ኦክስጅንና ሃይድሮጅን ተጋጥመው እንዲህ ብለው ውሃ እንደሚመጣ በዛኛው ዓለምም ቃልህ ማለት ነው ተገጥሞ ወደ መገለጥ ይመጣል። ዓለሙን የማያውቅ ሰው፣ መንፈሳዊውን ዓለም ለማያውቅ ሰው፣ ለመንፈሳዊ ሰው ፍጥረታዊ ዓለም ሞኝነት ነው። አሁን እኔ ፍጥረታዊ ዓለም የህይወት ኃይል ነው ምናምን ብትለኝ፣ ይህ እኮ ዓለም ማለት fake ነው ይላል። መንፈሳዊ ሰው። ፍጥረታዊ ሰው ደግሞ መንፈሳዊ ዓለም ስትለው ምንድን ነው ይላል? ዝም ብሎ እያልክ ተሰብስበህ እየዘመርክ ምናምን ምን ልታመጣ ነው? ለሱ ምን ስለሆነ ሞኝነት። Apostle ባርኮኛል፣ ቢዝነስ በቃ ይሰራል ምናምን ስትል ፍረስ ብሎ ይሞታል። ምን apostle ምን ስለሆነ ነው እጁን ሲጭን በሚሆን ይልሃል። ለምንድን ነው? ስራ ዓለም እንደሆነ አያውቅም። እና apostle እጁን ጭኖብኛል ነው አይደል? በዚህ ዓለም ማለት ነው። Apostle እጁን አይደል፣ በዚህ ዓለም አይደለም የሚጭንበት፣ በመንፈስ ስርዓት ነው። በዚህ ዓለም ከፈለክ ግን ናና ዓይንህን ልበልህና apostle ዓይኔን መቶኛል ምንም አይፈጠርም በል። ትችላለህ? አትችልም። ለምን? በዓለሙ ስርዓት effect አለው። Every cause ምን ይፈጥራል? Effect፣ ድርጊት ይፈጥራል። ድርጊቱ ደግሞ ልዩነት ይፈጥራል። የመጀመሪያውን position ምን ይለዋል? ያስለቅቀዋል፣ ያስቀይረዋል። ለምሳሌ አርሰህ ከዘራህ ዝናብ ከወረደ ልዩነት ይፈጠራል። በስብሶ ቡቃያ ሆኖ፣ ዛላ ሆኖ፣ ሰብል ሆኖ ፍጹም ሰብል ይሆናል። Process ኡን ያልፍና ልዩነት ይፈጥራል። አንድ ፍሬ ዘርተህ 100 ፍሬ ሊሆን ይችላል የሚመጣልህ። የዚህ ዓለም process ነው። ስትቀላቅለው ነው problem ያለው። አየህ፣ ያላወቅከው እሱ ነው። ሲቀላቀሉ በዚህኛው ቁጭ ብለህ ያንን ለማሰብ ስትሞክር፣ እዛ ውስጥ ሆነህ ይሄንን ለማሰብ ስትሞክር ሞኝነት ይሆናሉ። ምክንያቱም ሁለት different world ናቸው። አዳም ኤደን ገነት ሲፈጠር እኮ ነው የምላችሁ። አዳም ኤደን ገነት ሲፈጠር እግዚአብሔር መንፈሱን ከሰማይ አመጣው። ለምን? ሰው ሲሞት ይላል መጽሐፍ ቅዱስ፣ እግዚአብሔር እስትንፋሱን ወደ ራሱ ምን ይላል? ይሰበስባል። እንስሶች ግን ወዴት ይሄዳሉ? ወደ አፈር ይሄዳሉ። የሰውም ስጋ ወዴት ይሄዳል? ወደ አፈር ይሄዳል። በሌላ አማርኛ your spirit, it comes from another world፣ ከሌላ ዓለም ነው የመጣው። እሱ እኮ በዓለሙ መንፈስ በሆነው ዓለም ማለት ነው ትክክለኛ ነው፣ ይኖራል። ልክ አሁን አካልክ እንደሚኖረው ይኖራል። የራሱ ማንነት አለው። አካል ደግሞ እንዲነካ እንዲሰራ አድርጎ ለዚህ ዓለም የተሰራ ነው። ግን ሙሉ ሰውነትህን የሚጠራልህ ሁለቱ ተዋህደው የተለያዩ ዓለሞች ማን ውስጥ? ነፍስህ ውስጥ ሕይወትህ፣ አንተነትህ ተብለው ይጠራሉ። አንተ ነፍስ ነህ እያልኩ አይደለም። የመገለጥ አቅም ነፍሺህ ይላል የዕብራይስጥ ቃል። አይሁዶች ነፍሺህ ነው የሚሉት። ነፍስህን ነፍሺህ ሲሉ ለምሳሌ ዘፍጥረት ምዕራፍ 32 ላይ ወይ 33 ላይ 70 ነፍስ ወደ ግብፅ ምን አለ? ወረደ። ስንት ነፍስ? ነፍስ ሲል አንድ ነፍስ፣ ሁለት ነፍስ፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው ማለት ነው። የህይወት ገላጭ ነው ነፍስ። ይገባችኋል? ምለው የህይወት ገላጭ ነው ነፍስ ተብሎ የሚጠራው። ነፍሴ አንተን ተጠማች ሲል ነፍስ የምትባለው ነገር እዚህ ጋር ውሃ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች፣ ነፍሴ አንተን ተጠማች ሲል በህይወቴ ውስጥ የአንተን ጣልቃ ገብነትና ስርዓት ምን አልኩ ፈለጉ። ህይወቱን ነው ነፍሴ ብሎ የሚጠራው። ማንነቱ በሁለቱ ዓለሞች መጋጠም ውስጥ የተገለጠውን የማንነት ህይወት መንፈስ ነኝ ብሎ እንዳይሄድ፣ ቁስ ነኝ ብሎ ቁስ ላይ እንዳይቆም፣ እኔ ዘላለም ነኝ ለማለት ምን መሆን አለብኝ? መንፈስ፣ ነፍስ፣ ስጋ መሆን አለብኝ። ሁለቱንም አማክሎ የሚገልጥለው ማን ነው? ነፍስ ነው። ተመልከቱት። ዛሬ የሆነች ነገር ገብቷችሁ ትሄዳላችሁ። ይሄ ሳምንት እያወራውበት የነበረው ነው። ሳምንት እርግጥ highlight ስለነበር የምሰጠው ብዙ ነገሮችን በሃይማኖት lose አድርገናል እያልኩ ነው እየነገርኳችሁ የነበረው። አሁን ዛሬም የምነግራችሁን ሐሳብ በትክክል ስሙኝ ወገኖቼ። የነፍስ ዓለም ነው ዛሬ የምነግራችሁ። የነፍስ ዓለም፣ የነፍስን ነፃነት ከማውራት በፊት አንድ ሰው ነፍስ ዓለም እንዳላት ማወቅ አለበት። እናስበዋለን፣ ግን እንዲህ ነው ብሎ ደፍሮ የሚናገር ሰው የለም። ሰይጣን operate የሚያደርገውና የሚገዛው ዓለም አለው። ጌታ ኢየሱስ ነግሮናል። በጨለማ የተያዘ ዓለም አለ። በጣም እርግጠኛ የምትሆኑት ይሄ የምታዩት ፍጥረታዊው ልበላችሁ፣ ፍጥረታዊው ዓለም ምን የለውም? ሰይጣን የለውም። የት አለ ሰይጣን? Where is the devil? ሰይጣን ያገኛል ወይ? ተገናኝታችሁ ታውቃላችሁ ወይ ከሰይጣን ጋር? ሰይጣን አውርቶ ያውቃል ወይ? ከሰይጣን ጋር ግንኙነት ነበራችሁ ወይ? ጨለማ ሆኖብን ያውቃል? በሞት ጥላ በጨለማ ነው እየኖርን የነበረው። የታለ እሱ ዓለም? የታለ real የሆነው መጽሐፍ ቅዱስ የሚናገረው ግን በዓይናችን የማናየው የሰይጣን ገዢ ሆኖ ሰውን የነጠቀው ዓለም የታል? ሰውን የነጠቀው። ደግሞ እርግጠኛ መሆን ያለባችሁ ሰውን ነጠቀው ብለን ስንናገር የሆነ ነገር ከእጁ ወሰደ ሳይሆን እዛ ዓለም ውስጥ ገባና ሰው ገዢ የተደረገበት ዓለም ላይ ገዢ ሆነ። እሱ ሰው ገዢ የሆነው በ6 ቀን በተፈጠረው ቁስ ላይ ነው። እነሱን ምን በላቸው ነው ያለው? ግዛቸው ነው ያለው። ስለዚህ እሱ ቁሶቹን የሚገዛው ነው። የሚገዛው ስፍራው ከተወሰደበት የሚገዛበት ስፍራ የቱ ነው? ከሱ ውጪ የሆነ፣ ተመልከቱት፣ ከሰውየው ውጪ የሆነ ሰውየው የሚገዛበት ኃይል የለውም። ሰውየው ራሱ ሲፈጠር ግዛ ስለተባለ የሚታዩትን ሁሉ የሚገዛው ማን ነው? ሰውየው ነው። ገዢው ሪሙቭ ሲደረግ የገዢውን ቦታ ሴጣን ሲወስደው ሰውየው ውስጥ ከሆነ ገዢነት የነበረው ሴጣን የወሰደው ቦታ ምን ውስጥ ነው? ሰውየው ውስጥ ያለ ግዛት ነው። ስለዚህ ሴጣን ወደዚህ ዓለም ገባ ተብሎ ሲጻፍ ወይንም ኃጢአት ወይንም ሞት ገባ ሲባል ወደ ነፍስ ዓለም መሆኑ መታወቅ አለበት። መጀመሪያ እንዲገባችሁ ነው በሰይጣን ማወራ።
ሁለት ጥቅስ እንመልከት። የዮሐንስ ወንጌል ምዕራፍ 12 ቁጥር 31። አሁን የዚህ ዓለም ፍርድ ደርሷል። የዚህ ምን ዓለም ምን ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። በመሰረታዊ ሐሳቡ የዚህ ዓለም ገዢ ወደ ውጭ የሚጣለው በእያንዳንዱ ሰው ውስጥ እንጂ በአካል አይጣልም። ሰይጣን ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ምን ብሏል? ነገር ግን የዚህ ዓለም ገዢ በእኔ ላይ አንዳች የለውም። ምዕራፍ 14 ላይ እንሄድና እንየው። ምዕራፍ 14 ዮሐንስ ወንጌል 14 ቁጥር 30 ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብ እንድወድድ ዓለም እንዲያውቅ። አሁን የዚህ ዓለም ገዢ ይመጣል። የዚህ ዓለም ገዢ ሲመጣ ማን ጋር ነው የመጣው? ኢየሱስ ጋር ነው የመጣው። ጴጥሮስ ጋር አልመጣም። ኢየሱስ ጋር ነው የመጣው። ጌታ ኢየሱስ ምን አለ? የዚህ ዓለም ገዢ ይመጣል። በምኑ ነው የሚያወራው? ስለ ሞቱ ነው አይደለም የሚያወራው? የዚህ ዓለም ገዢ ይመጣል አለና ይመጣል የዚህ ዓለም ገዢ፣ በእኔ ላይ ግን አንዳች የለውም። ጌታ ኢየሱስ ጲላጦስ እገልሃለሁ ሲለው፣ እፈታሃለሁ ሲለው፣ no no no፣ ከላይ ስለተፈቀደ ነው በእኔ ላይ መብት ያለህ አለው። የዚህ ዓለም ገዢም ቢመጣ the same ነው። ስለተፈቀደለት ነው ኢየሱስን የሚነካው። መጽሐፍ ሲናገር የዚህ ዓለም ፍርድ ደርሷል ሲል ጌታ ኢየሱስ በሰዎች ነፍስ ውስጥ ያለውን የኃጢአትና የጨለማ ስልጣን እግዚአብሔር በክርስቶስ ኢየሱስ ሲያስወግድ somebody ሲመጣ፣ አንተ ስትመጣ ማለት ነው። ልክ ክርስቶስን በሕይወትህ ውስጥ አስገብተህ በእምነት መኖር ስትጀምር የዚህ ዓለም ገዢ ወደ ውጭ ምን ይላል? ይጣላል። ከማን ውስጥ ነው የሚጣለው? ከአንተ ውስጥ ነው የሚጣለው። ከፕላኔቱ ላይ አይደለም የሚጣለው። ታዲያ የት ጋ ነው win የማረግ? እምነት ላይ ነው። እምነት ላይ ከሆነ እምነት ጦርነቷ ምን ላይ ነው? ነፍስ ላይ። የዚህ ዓለም ገዢን ወደ ውጪ ማስወጣት ከፈለግ የዚህ ዓለም ገዢ ያለበትን ዓለም ማወቅ አለብህ። ሐዋርያው ጳውሎስ በገላትያ መጽሐፍ ላይ ሲያስቀምጠው እስኪ በድሮ ካሰብነው ዓለም ለእኔ እኔም ለዓለም ከተሰቀልንበት ሲባል ምኑን ነው የሚመጣላችሁ? ምንድን ነው የሚመጣላችሁ? ይህ የምታዩት ዓለም እኔ ለዚህ ዓለም sense የለኝም፣ ልክ ባታዊ ነኝ የማለት አይነት አይደለም። ዓለም ለእኔ እኔም ለዓለም ከተሰቀልንበት ግን real ኡ የጳውሎስ sense እሱ አይደለም። ገላትያ መጽሐፍ ላይ ሂዱና እዩት። ገላትያ ምዕራፍ 6 ቁጥር 14፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ተመልከቱት ምን እንደሚል። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምም። በዚህ ስርዓት በሚመላለሱ ሁሉ ላይ፣ በእግዚአብሔር እስራኤል ላይ ሰላምና ምሕረት ይሁን። ሃሌሉያ ሃሌሉያ። ወገኖች በጣም የሚገርም ቃል ነው። ጳውሎስ ዓለም ለእኔ እኔም ለዓለም ከተሰቀልንበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከእኔ ምን ይበል ይራቅ። አንዳንድ ሰው ከክርስቶስ ጋር ሞቻለሁ ማለት ጠጅ አቁሜያለሁ ነው። ነፍሱ ግን በየደቂቃው ትባክናለች። ነፍሱ ግን ትዞራለች። ጠጁ ራሱ ከውስጡ አልወጣም፣ ካፉ ላይ ነው እንጂ ወጣው። የእውነቴን እኮ ነው ማወራችሁ። ለዚህ ነው ለውጣችን ቀጣይነት የለውም። እንለወጣለን፣ ግን ለውጣችን ቀጣይነት የለውም። መስቀል ነው አለ አይደለም? ዓለም የምትሰቀለው በመስቀል ነው። መስቀል ነው ኃይላችን አለ። ዓለምን የሰቀልንበት። ገላትያ 5 ላይ ምን አለ ጳውሎስ? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት። መሻቱና ከምኞቱ ጋር ምን አሉት? ሰቀሉት። ሰቀሉት። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት። ምንድን ነው የሚሰቀለው? ዓለሙ ነው የሚሰቀለው። ዓለሙ ነው የሚሰቀለው። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 31 ያወራው የዚህ ዓለም ፍርድ ደርሷል ብሎ ስለምንድን ነው? ስለ መስቀል ነው። በምን አይነት ሞት እንደሚሞት ሲያመለክት ይህንን ተናገረ። የዚህ ዓለም ፍርድ ወደ ውጭ የዚህ ዓለም ገዢን የሚጥለው መስቀል ነው። መስቀል ከሆነ የዚህ ዓለም ገዢን ወደ ውጭ የሚጥለው፣ በመስቀል ጠርቆ ከሆነ ከመንገድ የሚያስወግደው፣ የመስቀሉ ስርዓት የዓለም ስርዓት ከሆነ፣ መስቀሉ ዓለምን የሚሰቅል ከሆነ፣ እንግዲህ ላቲን አሜሪካ እንደሚያደርጉት ወይንም ሌላ ሀገር ላይ እንደሚያደርጉት የመስቀል ቀን ጠብቀን አንሰቀልም። እሱን አይደለም physical የሚሰቀሉትን ሰዎች። እኔ አለ ጳውሎስ ከክርስቶስ ጋር ሞቻለሁ። እንዴት ሞትክ ተብሎ ሲቆጠር ከእሱ ጋር እንደ ሞትክ ራስህን ምን በል ቁጠር ሲል ምን ውስጥ ነው የሚያወራው? ምን መቁጠር የምን ህግ ነው? የነፍስ ህግ ነው። ነፍስ አርነት ሳትወጣ ኃጢአት አርነት አይወጣም። ሰው ከኃጢአት፣ ከበሽታ፣ ከድህነት መንፈሴ ላይ ሆኗል ብሎ ያመናቸው ነገሮች ሁሉ ወደ እርሱ የህይወት ልምምድ እንዲቀየሩ ከተፈለገ ሰውየው በነፍሱ አርነት መውጣት አለበት። በነፍሱ አርነት ያልወጣ ሰው በአካል ኃጢአት አቆመ እንኳን ብትል አላቆመም። ለምን? ዘወትር በሐሳባቸው ምን ይላሉ? ይስታሉ። የመሳት አቅም አላቸው። ምናቸው? ነፍሳቸው። ነፍሳቸው soul። ስለዚህ ወገኖቼ ሁለተኛው ጥቅስ ላይ ልሂድ። የመጀመሪያው የዚህ ዓለም ምን ገዢ የሚለው፣ ሁለተኛው የዚህ ዓለም ገዢ ከሰው ጋር የሚገዛበት ቦታ ነው ዓለም ተብሎ የሚጠራው። የዚህ ዓለም ገዢ ተባለና ሰይጣን የሚገዛበት ቦታ ነው ምን ተብሎ የሚጠራው? ዓለም ተብሎ የሚጠራው። ሁለተኛ ቆሮንቶስ ምዕራፍ 4፣ ሁለተኛ ቆሮንቶስ ተመልከቱት ምን እንደሚል። ሐዋርያው ጳውሎስ ይህንን ቃል ሲያወራ የሚያወራው ከማንነቱ ውስጥ በነፍሱ ክፍል ውስጥ ስላለ process ነው የሚናገር። ምዕራፍ 4 ከቁጥር 1፣ ስለዚህ ምክንያት ምሕረትን እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም፣ ነገር ግን የሚያሳፍረውን ስውሩን ነገር ጥለናል። ምንድን ነው የጣልነው? ስውሩን ነገር ነው የጣልነው። ስውር ማለት behind the screen ያለው ማለት ነው። Behind the scene ይባላል። ፊልሙ ተቆራርጦ ምን ብሎ ተሰርቶ ላንተ ሲመጣል ብዙ ጊዜ የለመድነው ምን አይነት ፊልም መሰላችሁ? ጄኪ ቻን ሲደባደብ፣ ከእንትን ላይ ሲዘል፣ ተሽከርክሮ ሰው ሲመታ ምናምን perfect የሆነ ፊልም ይታያል። ልክ ፊልሙ ሲያልቅ የተሳሳታቸውን ያሳዩሃል አይደል? ሲዘል እንዴት እንደወደቀ፣ ሲወድቅ ወይኔ ብሎ ሲጮህ ተቀርጿል። ፊልሙ ላይ ግን አልከተቱልህም። ፊልሙ ላይ መልአክ ነው፣ በአየር ላይ በሮ ነው የሚማታው። ፊልሙ ሲቀረጽ ግን ወድቋል፣ ተነስቷል። እንዲህ ይገባሃል። ሌላ ታሪክ አለ ከጀርባ። ስውሩ ነገር ሲባል ግልጡ ያልሆነው ማለት ነው። አሁንም ወገኖቼ ሰይጣን በስውር ነው የሚሰራው። ግን ስውር ነው ሲባል ለዚህ ዓለም ነው ስውር፣ ለዛኛው ዓለም ሰይጣን ግልጥ ነው። እዛ ዓለም ውስጥ ሰይጣን ሰይጣን እንደሆነ ይታወቃል። እዚህኛው ዓለም ግን ሰይጣን በስውር ነው የሚሰራው፣ በስውር ነው የሚገለጠው። ምን አለ መሰላችሁ? ነገር ግን የሚያሳፍረውን ስውሩን ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት ምን አንልም አንቀላቅልም። ምን ማለት ነው? እውነትም በመግለጥ ግን መግለጥ ላይ ከደረስክ ስውር ነገር አይኖርም። አይደለም? አንድ ነገር ወደ መገለጥ ከመጣ ስውር ነገር አይኖርም። እውነትም በመግለጥ ግን በእግዚአብሔርም በሰውም ምን ሕሊና ሁሉ ራሳችንን እናመሰግናለን። ቀጥል። ወንጌላችን አለ አሁን የተከደነ ቢሆን እንኳን፣ በሌላ አማርኛ የተሰወረ ቢሆን እንኳን፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ምን ለሚሉት ነው? ለሚጠፉት ነው። ቁጥር 6 ላይ ውረድና እንዴ እንመለሳለን። ቁጥር 6 ላይ የበራለት ሰው ይሄ ነው የሚበራለት። ግልጥ እውነትም በመግለጥ የተባለው ይሄ ነው። ማን ነው ግልጥ? በክርስቶስ ፊት የእግዚአብሔር የክብሩ እውቀት ምን እንዲሰጥ? ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ምን ይበል ያለ ማን ነው? ስለዚህ እኛ ምን ብሎልናል? ምንድን ነው የበራልን? የክርስቶስ ፊት። ምንድን ነው የበራልን? የክብሩ እውቀት ብርሃን። የክብሩ እውቀት ብርሃን። በሌላ አማርኛ ክርስቶስ ከድንግል ተወልዶ ሰው ሆኖ በምድር ላይ ኖሮ እያየ ነው። በዚህ አይናችን እያየ ነው። ሞቶ እያየ ነው። ተነስቶ አላየሁትም እንዳትለኝ 40 ቀን ራሱን ያው አድርጎ ምን አላቸው? አሳያቸው። በቃ አሳያቸው። ከዛ በኋላ ህጉን ቀይሮት ነው የሄደው። ወደ ምን ህግ አመጣው? ቶማስ ጎኑን ካላየው እጁን ካላየው ሲል ምን አለ ጌታ? ሳያዩ ምን የሚሉ የሚያምኑ የእምነት ህግ አረገው። የእምነት ህግ አድርጎት ነው ጌታ የሄደው። ስለዚህ አሁን በእምነት ህግ ማለት ነው። በሌላ አማርኛ በእምነት ህግ ሳያዩ የሚያምኑ የሚባለው የዛኛውን የእምነት ስርዓት አስይዞ ነው የሄደው። ስለዚህ አሁን ክርስቶስ ግልጥ ነው። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። እኛ ምንጠፋነን ማለት ነው። ለምንድን ነው ክርስቶስ ማይገባን? Why we are not understand Christ? Why? Why Christ life, Christ spiritual mirror፣ የመገለጡ መስታወት፣ የክርስቶስ መልክ፣ አሰራር፣ ፈቃድ፣ አደራረግ ለምን አይገባንም? ቴዎሎጂው አለን፣ መጽሐፉ አለን፣ ceremony ው አለን፣ ነገሮች ሁሉ አሉን፣ ግን ተከድኖብናል።
አልተከደነብንም ብላችሁ እንዳትሉኝ፣ ተከድኖብናል። ለምን ግልጥ አይደለማ? መጽሐፍ የሚለው ግልጥ ነው ነው የሚለው። እውነትን በመግለጥ ነገሩ ግልጥ ነው ተብሎ ነው የተጻፈው። ግልጥ ከሆነ ለምንድን ነው ግልጥ ያልሆነው እኛ ጋር? እንደው ይመስለናል። የማያምን የማያምን ነው። ከጎን ላለው ሰው ለሚጠፉት ነው ሲል ለማያምኑ ነው በለው። የማመን ዲግሪ ነው ያለህ በለ። ክርስቶስ real ነው ብሎ ጳውሎስ ሲናገርና አንድ ሰው ጌታን ተቀብሎ በሃይማኖት ኖሮ አይሁዳዊ ሆኖ የሙሴ ሕግ ተቀላቅሎበት ወይ ገላትያ ሲሆን፣ okay፣ ገላትያ ሲሆን አንድ ሰው ከምንድን ነው የሚወጣው? በእምነት ጀምሮ በምን መጣ? በሕግ ስራ። ስለዚህ ምን ሆነበት አለ? አዚም ያደረገባችሁ ማን ነው? በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ አልነበረ? ተስሎ ነበረ። Full picture ኡ ነበራችሁ። Full picture ኡ Christ real ነው የሚለው፣ ሞቱ real ነው፣ ትንሣኤው real ነው። ስለዚህ በምን ነበር የምትኖሩት? በ faith፣ በእምነት ነበር የምትኖሩት። በእምነት ስትኖሩ ምን ይሆን ነበር? መንፈስ ትቀበሉ ነበር፣ ተአምር ይሆን ነበር። አይደለም ገላትያ ላይ የሚላቸው መንፈስ የተቀበላችሁ ታምራት የሆነው በስራ ነው ወይስ በምን? በእምነት። ክርስቶስ በዓይናችሁ ፊት ግልጥ ስለነበር አሁን የማያምኑትን ሰይጣን ምን ጋን ያሳወራቸው? ቁጥር 4፣ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። መቼም የዚህ ዓለም ተብሎ ሰውየው ላይ ሲመጣ ሐሳብ ከተባለ ሰይጣን ወይንም የዚህ ዓለም አምላክ የሚገዛው ቦታ ምናችን ነው? ሐሳባችን ነው። ስለዚህ የዚህ ዓለም ገዢ፣ የዚህ ዓለም አምላክ፣ የዚህ ዓለም አለቃ፣ የዚህ ዓለም አሰራር፣ የዚህ ዓለም ጦርነት መጋደላችን ከደምና ከስጋ ጋር አይደለም፣ ከፍጥረታዊ ያወጣል፣ ከአለቆችና ከስልጣናት፣ ከዚህ ዓለም ገዢዎች፣ ከጨለማ ዓለም ከክፉ መንፈሳውያን ሰራዊት ጋር። You see? ምን ውስጥ ነው ማለት ነው ጦርነት ያለው? ሐሳብ የሚባል ዓለም አለ። አሁን እንቅጩን እወቁ። ሐሳብ የሚባል ዓለም አለ። ይሄ ዓለም አሁን የተፈጠረ አይደለም፣ ድሮም የነበረ ነው። የዚህ ዓለም ገዢ ዘፍጥረት 2 ላይ ሰው ነበር። የዚህ ዓለም ገዢ ማን ነበር? ሰው ነበር። አሁን የዚህ ዓለም ገዢ ሰይጣን ነው ስንል የዚህ ዓለም ገዢ ይገዛበት የነበረውን ቦታ ማን ወሰደው? ሰይጣን ወሰደው ማለታችን ነው። ስለዚህ የት ጋ ነው የወሰደው? ሐሳባችን ውስጥ ነው። እንዴ ጌታ ኢየሱስ እስኪ እንመልከተው። ጌታ ኢየሱስ ሉቃስ ወንጌል ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 4። ኢየሱስም በመንፈስ ቅዱስ ተሞልቶ ወደ ዮርዳኖስ ተመለሰ። መንፈስም ወደ ምድረ በዳ መርቶት 40 ቀን ከዲያብሎስ ተፈተነ። በእነኛ ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ተፈተነ ከተጨረሰም በኋላ ተራበ። ፈተናው የት ጋር ነው የጀመረው? ምኑ ጋር ነው የተፈተነው? Physically የውላችሁ ኢየሱስ physically ያለበት ቦታ ምድረ በዳ ነው። Physically ኢየሱስ 40 ቀን ሴጣን ሲፈትነው ነበር። በምን? 40 ቀን ሲፈታተኑ ነበር። ቦታው ምድረ በዳ ነው። በሌላ አማርኛ ምንም የለም ማለት ነው። ቁስ የሆነ ነገር ምንም የለም፣ ምንም የለም። በቃ አሁን አንተ ምድረ በዳ ወጥተህ ድንጋይ ላይ ቆመ ማለት ነው። ሴጣን ፈተነ ብትባል ምንድን ነው የፈተነ? እዚህ ውስጥ ነው የሚታገልህ። ምክንያቱም እሱ የዚህ ዓለም ምንድን ነው? ገዢ ነው። የገዢነቱን ስፍራ ነው የሚፈልገው። የሰውንም ኤደን ገነትን አልወሰደበትም። ከሰው ኤደን ገነትን አልነጠቀም ሴጣን። እግዚአብሔር ነው ከኤደን ገነት ሰውን ያባረረው። ዛፉን ሲበላ ሴጣን የሰውን ምኑን የወሰደው? Mind ኡን ነው። ገዢነቱ ከዛ ወጥቶ ፍጥረትን ይገዛ ነበር ከሐሳቡ ተነስቶ። አሁን ግን ገዢነት ቦታው ላይ ማን ገባ? ሴጣን ገባ። Possess አረገው ብለህ እንዳታስብ፣ ዓለም ነው። It's in ኃጢአት በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ምን አለ? ወደ ዛፍ ነው የገባው፣ ወደ እንስሳ ነው የገባው፣ ወደ ማን ነው የገባው? ወደ ዓለም ገባ ሲል ወደ cosmos ኡ። Cosmos የምንለው በግሪክ ቃል ላይ about thought፣ ስለ ሐሳብ፣ ስለ ኑሮ system፣ ስለ ምን ይላል መሰላችሁ መጽሐፍ ቅዱሳችን ስለ ገዢነት እያወራ ማለት ነው። አውጣልኝ እስኪ አንደኛ ሳሙኤል ምዕራፍ 2 ቁጥር 8። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል። ለምን? የምድር መሰረቶች የማን ናቸው? የእግዚአብሔር ናቸውና። የምድር ምኖች? የምድር መሰረቶች የእግዚአብሔር ናቸው። ቀጥሎስ በእነርሱም ላይ ዓለምን አደረገ። የምድር መሰረቶች አሉ። በእነርሱ ላይ ምንን አደረገ? ሁለት ነገር ነው ያለው። ምድርና system ዋ አለ። በ system ዋ ላይ ማንን አኖረ? ዓለም የሚባለውን አኖረ። በሌላ አማርኛ የዚህ ዓለም ገዢ ምድርን ሲገዛ የሚገዛው ምኑን ነው? ዓለሙን ነው። ዓለሙ ምኑን ይገዛል? የምድርን መሰረቶች ይገዛል። በሌላ አማርኛ እንግሊዝኛው ቃል ጥሩ አድርጎ ነው የሚያስቀምጠው። Okay፣ ተመልከቱ። Of the pillars of the earth are the Lord's, and he has set the worlds upon them. ምንድን አለ? አማርኛው መሰረት የሚለውን እንግሊዝኛው ምን አለው? Pillars። የምድር የተቀናጀችባቸው pillar ኦች የቆመችበት ማለት ነው። ማን ማን ናቸው? አፈር፣ ውሃ፣ አየር፣ አንተ ገንዘብ፣ እንጀራ ምናምን ልትለኝ ነው እንዴ? No, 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 no። Pillar ኦቹ፣ pillar ምድር compound ተደርጋ የተሰራችው ከነኛ አራት ነገሮች ነው። ሳይንስ እኮ ነው፣ መጽሐፍ ቅዱስ አይደለም ማውራክ፣ ሳይንስ ነው። መጽሐፍ ማዕዘን ማዕዘን እያለ ነው የሚያወራው። አሁን ግን አምስተኛውን ብዙ ጊዜ ሰዎች ይናገራሉ። አምስተኛው time ነው፣ ጊዜ። አምስት pillar ነው ያላት ምድር፣ ከአምስቱ ጋር ነው የሚቀናጀው። ጊዜ አለ፣ አራቱ pillar ኦች አሉ። እኛ እስካሁን በአራቱ ነው የምናወራው፣ ቁስ በሆኑት ማለት ነው። ጨረሩ አለ light፣ አየሩ አለ ጋዝ፣ ውሃው አለ liquid፣ አፈሩ አለ solid አይደለም። በእነኚህ ነው የሚከፋፈሉት። በእነኚህ ላይ ማንን አኖረ መጣ? ዓለምን አኖረ። ዓለም system ነው።
System thought ነው። የገባው ሰው አለ ወይ? እሺ፣ አፈሩ ላይ ማንን አኖረ? ቶትን፣ ዓለምን አኖረ ስንል ዓለምክ ምንክ ነው? ምን ትላለህ? ትዘራለህ፣ አፈሩን ታወጣለህ፣ ወርቅ ታወጣለህ፣ ብረት ታወጣለህ፣ ነሐስ ታወጣለህ፣ ድንጋይ ትፈልጣለህ፣ የፈለከውን ነገር በምድር ላይ ትሰራለህ። ማን ነው የሚገዛው? ዓለምክ ነው በላዩ ላይ የሚሰለጥነው። ዓለምክ የድሃ ዓለም፣ የ ignorant ዓለም ከሆነ ግን ምን አይልበትም፣ አይሰለጥንበትም። ድንጋዩ እንዳፈጠጠ ድንጋይ ሆኖ ይኖራል። እንደ ኢትዮጵያ ድንጋይ። የኢትዮጵያ ድንጋይ ድንጋይ የሆነው የልጆቿ ዓለም ድንጋዩን የሚለውጥ ዓለም ስላልሆነ፣ አሁን ኢትዮጵያ ልጆቿ የሚሰሩት ይከናወናል ሲባል አንዳንድ ሰው መንገድ ሰርተው የሚከናወን ይመስለዋል። አይደለም። የመንገድ ዲዛይን ያወጣሉ። ይህንኑ ድንጋይ እኮ ነው የሚሰበስቡት። ሌላ ነገር እኮ አይደለም። ይህንኑ መሬት ነው የሚቆፍሩት፣ pillar ኡን ነው። ከዛ ከአየር ሁኔታው ጋር ነው የሚስማሙት፣ ከውሃው ጋር ነው የሚስማሙት፣ ከጋዙ ጋር ነው የሚስማሙት። ሌላ ምንም ነገር እኮ አያደርጉም። የኢትዮጵያ ንፋስ አቤት ሲበርድ ደብረ ብርሃን ብለህ ነው የምትኖረው እኮ አይደለም። ነገር ግን የኢትዮጵያ ዓለም ምን ሲል ሲቀየር፣ ዓለሟ የማ ዓለም ነው? የልጆቿ ነው። የዘላለም ዓለም ሲቀየር ኢትዮጵያ ላይ የሚኖር ከሆነ የደብረ ብርሃንን ንፋስ ምን ያደርገዋል? ኤሌክትሪክ ያደርገዋል። ንፋሱን በንፋሱ ላይ ማንን አሰለጠነው? ዓለሙን። እግዚአብሔር ከአመድ ያነሳል ሲባል መጥቶ እንዲህ ብድግ የሚያደርግ እንዳይመስልህ። Pillar ኦቹ ላይ የምትሰለጥንበትን ዓለም ይፈጥርልሃል። በዚህ ወር ዓለማችሁን አርነት ታወጣላችሁ። ከድህነት አርነት ታወጣላችሁ። ካለማወቅ አርነት ታወጣላችሁ። ከፍርሃት አርነት ታወጣላችሁ። ከጭንቀት አርነት ታወጣላችሁ። ከተሸናፊነት አርነት ታወጣላችሁ። ዓለምህን አርነት ታወጣለህ። አርነት ይወጣል ዓለምህ። የዚህ ዓለም ገዢ፣ የዚህ ዓለም ገዢ ሴጣንን ማሸነፍ ትፈልጋላችሁ። የምትዋጉት ግን በሚመታው መሳሪያ አይደለም፣ በማይመታው መሳሪያ ነው የምትተኩሱት። ሐሳብ ዓለም ውስጥ operate የሚያደርገው revealed የሚሆነው ምንድን ነው? ቃል ነው። ስለዚህ ምንድን ነው የምትለው? አስበህ ውጣ ስትለው ይላል። በአካል መጸለይ ይቻላል። ራማዮ ሴሜ ሄራማ ከማማ ሬቤ። ሐሳብ ግን የት ነው ያለው? እቤት። ሬቤደጌ ስም ውደቅ በጌታ በኢየሱስ ስም። በኢየሱስ ስም ስላልክ አይወድቅም እኮ። ምክንያቱም አንተ ሐሳብህ ከዛ ነው፣ በአካል ነው ስም የምትለው፣ አይወድቅም። ዓለም ነው ብላችሁ እመኑ። ዓለማችሁ ላይ ጥቁር ደመና ጭጋጋማ ሆኖባችኋል። ለምን? Depression አለ። ነቢይ አይኑ ተከፍቶ ሰው ሲያይ ጭጋጋ ያለው ሲል አካሉ ላይ አይደለም፣ ይሄ ሰውየው ዓለም ላይ እኮ ነው። ከዛስ depression spirit አለበት ይባላል። Depression spirit ለቃቅ፣ በመንፈሱ ለቃቅ ስትለው ሲሄድ ሰውየው ብሩህ ይሆናል። ብራ በቃ የሚገርም ደመናው ሄዷል። ግን በአካል ስለማይታይ ዓለም አይመስልህ። የሰሞኑ የአየር ሁኔታ ተብሎ በዓለምክ ላይ የሆነ ነገር የገባው ሰው አለ። የሚቀጥለው ሳምንት ይህንኑ ሀሳብ በስፋት እናያለን፣ በስፋት እናያለን። መታመኛ ከቶ ክበርልኝ፣ ክበርልኝ በሕይወቴ ላይ ድመቅልኝ፣ አይኑረኝ በቃ ሌላ ነገር፣ አንተው ታይልኝ ጌታ ኢየሱስ። አርማዬ አንተነ መታመኛ፣ ዘምርሃለው ኢየሱስ ጌታዬ፣ ክርስቶስ ኢየሱስ የሌለ አቻ፣ ዘቀኛለሁ ስላንተ ሌላ ነገር አይኑረኝ፣ አንተ ብቻ ታይልኝ፣ ሌላ መዝሙር አይኑረኝ፣ አንተ ብቻ ታይልኝ፣ ታይልኝ፣ ታይልኝ በሕይወቴ ላይ ድመቅልኝ፣ አይኑረኝ በቃ ሌላ ሕይወት፣ አንተው ታይልኝ። ኢየሱስ የእግዚአብሔር ልጅ። ሃሌሉያ፣ ሃሌሉያ። በዓለሜ ላይ ላለሁኝ ሃሌሉያ። በዓለማችሁ ላይ declare አድርጉ። ሃሌሉያ። በእናንተ ዓለም ላይ ድምፁ ያስተጋባል። የአሸናፊነት የድል ነሽነት ድምፅ በዓለማችሁ ላይ ያስተጋባል። በኢየሱስ ስም ሰላም ሆኗል። ዓለም እንደሚሰጥ ያልሆነ ሰላም ምንህን ያልፋል? አይምሮን የሚያልፍ፣ አይምሮን የሚያልፍ። አሃ እንዴ እናንተ በጣም የሚገርም ቃል ነው። ምን እንዳለ ሰማችሁት? እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለና ቀጥሎ ምን አለ? እኔ የምሰጣችሁ ሰላም አይምሮን ምን የሚል የሚያልፍ። በሌላ አማርኛ አይምሮክ ነው ዓለምክ። ዓለም የሚሰጠው በአይምሮ reason ህና በአይምሮ ጉዳይክ ላይ ነው ሰላሙም የሚመሰረተው። ከአንተ ሐሳብ ውጭ የሆነ በዓለምክ ላይ የሰላም ጎርፍ ይመጣባል። ወይን ጠጅ ዓለምክ ውስጥ ገብቶ ደስታን እንደሚፈጥር ከመንፈሱ ሕልውና የተነሳ በኢየሱስ ስም ዓለምን የሚያልፍ ሰላም ይሆንልሃል። አይምሮን የሚያልፍ ሰላም ይሆንልሃል። Oh yes, my Lord, thank you Jesus። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። አሜን። ከፍ አድርጎ እጃችሁን፣ አንድ ላይ የኪዳኑን ቃል እንላለን። እግዚአብሔር ፊቱን በእኛ ላይ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። ዓለም ላይ እኮ ነው የሚበራ።
በክርስቶስ ፊት የክብሩ እውቀት ምን እንዲሰጥ? ብርሃን፣ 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 ብርሃን ሆነብህ፣ ሆነብህ፣ ሆነብህ። ሰፊ ዓለም ይኖራል።